እናልቅስ ሲሉ ለማልቀስ የውሸት አሁን ለቅሶ ቤት ራሱ አልሰማውም ነበር፣ አልሰማውም ነበር፣ አልሰማውም ነበር። ሰምተህ አይደል እንዴ ቀብር የመጣኸው? 280 ኪሎ ሜትር ተጉዘህ የመጣኸው ሰምተህ አይደል እንዴ? እዛ ለቅሶ ቤት ስትደርስ፣ ድንኳኑ ጋር ስትደርስ ነው አልሰማውም ነበር፣ ሰምተህ የመጣኸው ተነግሮ አልሰማውም ነበር ምን ማለት ነው? ሰምተህ መጥተህ ተዘጋጅተህ ፎጣ ይዘህ እንደዚህ እንደዚህ የምታክል ፎጣ መሀረብ ይዘህ መጥተህ አልሰማሁም ነበር፣ አልሰማሁም ነበር። ሰምተህ አይደል እንደ የመጣኸው ቤት ድረስ ለለቅሶ ለመድረስ? ምን አይነት ንግግር ነው? አሁን እየተፎጋገርን እስከ መቼ ነው የምንኖረው? ሰምተህማ ነው የመጣኸው ለማልቀስ። ደግሞ ሲጀመር ለቅሶ ያዘነ ሰው እኮ ገና ከቤቱ ከዛ ቲኬት ሲቆርጥ እኮ ነው የሚያለቅሰውና የሚመጣው። ባስ ውስጥ ስትስቅ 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 ቆይተህ ወይ ጉድ ምናምን ስትል ቆይተህ በሞባይል ስልክ እየተደዋወልክ መጥተህ ሀዘንህ የሚጀምረው ድንኳን ውስጥ ስትገባ ነው። አየህ፣ መፎጋገር እየተፎጋገርን የመጣ ነው። መፎጋገር ይቅር። አስቡ። እኔ እኮ አንዳንድ እኮ የምንደሰትበት ነገር ራሱ ራስህ እቁብ ጥለህ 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 እቁብን ገንዘብን 5 ዓመት ሙሉ ጥለህ ስድስተኛ ዓመት ላይ የራስህ ገንዘብ ሲወጣልህ ትደሰታለህ። የራስህ እኮ ነው ገንዘቡ፣ ግን በዚህ ትደሰታለህ። ምን ላድርግ ታዲያ? እኔ እንዴት ነው ማነቃ? አንድ ቀን እንግዲህ እወድሃለሁ የኔ ጌታ ብለው የማታውቀውን ሰውዬ ሞተ ሲሉ አበባ ገዝተህ፣ አሁንማ እንደውም ቸኮሌት ተጀምሯል አሉ። ለሞተ ሰው ቀብር ላይ ቸኮሌት ይዘውልህ ትሄዳለህ። የሞቷል እኮ ሰውየው። Catering አስደርገህ በሬ ታርዶ ትበላለህ፣ ትጠጣለህ። ምንድን ነው? ምን አይነት ትውልድ እያፈራ ነው? ልናስተካከል ይገባል። አሁን እድር ያላችሁ ሰዎች፣ እድር የምከፍሉ ሰዎች እስቲ እኔ እያላችሁ ጻፉ። እድር ያላችሁ እስቲ በ21 ዓመት ራሱ እድር ገብተህ ይሆናል እኮ፣ አታፍርም አንተ እኮ። እስቲ እድር ያላችሁ ሰዎች እድር አለኝ በሉና ጻፉ ከታች። በ21 ዓመት በ24 ዓመት እድር ትገባለህ። እድር ይኖርሃል። የሁሉ ሰው እድር አለው። እንግዲህ እድር አለ የሁሉ ሰው። እንግዲህ ይኸው እድሩ ምንድን ነው ዓላማው? ስትሞት ንፍሮ ነው የሚገዛበት። ስትሞት ቀብር እንዲያምር ማለት ነው። አሁን ቀብር ላይ 100 ሚሊዮኖች ተገኙ፣ አንድ ሰው ተገኘ። ምን ቀብርህ አማራ አላማራውን? እኛ እኮ የማስመሰል፣ እኛ ዛምቢያዎች የማስመሰል አቅማችን እኮ የትኛውም ለቅሶ ስትሄዱ የህይወት ታሪኩ የሚነገረው በሙሉ በስማ ደግ ነበረ፣ ጥሩ ነበረ፣ ቅን ነበረ። ያው በዛምቢያኛ እንዳልነግራችሁ ይኸው 20 ዓመቴ ነው እድር አለኝ ይላል። ይሄ አሁን አንተም በኩርኩም ነበር ማለት 20 ዓመቴ ነው እድር አለኝ ብሎ ይጽፋል። ጭራሽ ድርድር አድርጎ ይጽፋል። እነዚህ ድርድር አድርጎ ይጽፋል። እንዴ እስቲ የማ ቀብር ላይ ነው ክፉ የተወራ? ሰው ከሞተ በኋላ የሚከበርበት ዘመን ማብቃት አለበት። ሰው ከሞተ በኋላ የሚወደስበት ዘመን ማብቃት አለበት። ሰው ከሞተ በኋላ ደግነቱ የሚወራበት ዘመን ማብቃት አለበት። ሰው በህይወት አሁን ንገረኝ፣ ደግ ከሆንኩኝ መልካም ከሆንኩኝ አሁን ደውለህ ንገረኝ። እንደ ምንድን ነው ከሞተ በኋላ ሰው መጣ አልመጣ ምንድን ነው ልዩነቱ? ንገረኝ። ገባ? ምንድን ነው ልዩነቱ? እንደ ምንድን ነው ልዩነቱ? ስለዚህ ፍቅርን በህይወት እያለ መንገር፣ አበባ የምትሰጡ ደግሞ አበባ የምትሰጡ ሰዎች አላችሁ። በህይወትም እያለ ለፍቅረኛ ምናምን ብላችሁ አበባ፣ ለሚስቴ ምናምን ብላችሁ አበባ፣ አበባው ምን እንድታደርገው ነው? ብሩን ስጣት ከፈለገ። የምን አበባ ነው? ከሆነ እንደዚህ አይነት እሺ ይሁን። አበባ ገዝተህ ትሄዳለህ፣ አይደብርህም? ከረፈፍ ይንከረፈፋል። ደግሞ እኮ አየዋለሁ እኮ መንገድ ላይ አበባ ይዞ እንደዚህ ይላል፣ እንደዚህ ክርፍፍ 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 ይላል።
አሁን አበባ ገዝተህ ትሄዳለህ። አንተ አሁን ምን አይነት ይሄን ነበረ ቢሮ አስገብቶ መምከር። እንደ አበባ ተንከርተህ እንዲህ ይዘህ ትሄዳለህ እንዴ? በቃ አንተን ደህና ፍትፍት ሽሮ ይዘህ አትሄድም ወይ ደግሞ ደህና ቋንጣ ፍርፍር ይዘህላት አትሄድም? እንደ የምን አበባ ነው ይዘህ የምትሄደው? በቃ ከቻልክ ፍርፍር ይዘህላት ሂድ። ከቻልክ ጎረድ ጎረድ ክትፎ በጥሬው በምናምን በጣባ ይዘህ ሂድ። አንተ ገጣባ አበባ ይዘህ ትሄዳለህ። እንደዚህ አድርገህ ቡራ ቡራ አበባ ይዘህ ደግሞ በራይድ ይዘህ ትሄዳለህ። እንዳንተ አይነት ሰው ምን አይነት ደሜ ራይድ ተኮናትረህ አበባ ይዘህ ትሄዳለህ ወይ? እንግዲህ ስራ አትሰራም ልጅቷ ሬሳ መስለው ነው እንጂ በህይወት ያለ ሰው አበባ እንዴት እንደዚህ ተይዞለት ይሄዳል? እንደዚህ አበባ እንደዚህ ምንድን ነው? አንቺም ተነሽና ስራ ስሪ። እንግዲህ እዛ ተኝተሽ ሲያይሽ ሞተሽ መስሎት ነው፣ በእርግጠኝነት ድፍት ያልሽ መስሎት ነው። ተነሽና ስራ ስሪ። አንቺም በቃ እንደ ምንድን ነው አበባ እንደዚህ? እናንተም ደግሞ አበባ ሲሰጣ ምን ምን ይላል አበባ ሽታ? እስቲ ቆይ ንገሪኝ። እንዲህ የምታረጊው እስቲ አበባ ሽታው ምንድን ነው የሚለው? ከዛ ምን ተሰማሽ? አንቺ ኩክንያም አበባ ውሸት ነው። ምን የሚሸት ነገር አሁን አበባ ምን ምን ሸቶሽ ነው? እና አይነናት አካች እንዴ አበባ አሁን እንደዚህ አድርገሽ የምትይው ምንድን ነው? እንዴ ተው ተው፣ እንዲህ አይነት ነገር አንወሻሽ። አንቺ አበባ ይዞልሽ ከሚመጣ እርግጠኛ ነኝ አንጀትሽ የሚጠይቀው ፓስታ በእንጀራ ነው። አንጀትሽ ደስ የሚለው ፓስታ በእንጀራ ቢመጣልሽ ነው ውስጥሽ ውስጥሽ የሚያወራው። You understand? ስለዚህ አትወሻሹ። የእውነት ኑሩ፣ የእውነት ሙቱ። አለቀ። የእውነት you understand? So anyways ለዛሬ እንደዛ ነው ያለው የምክራችን። Next week እንግዲህ ከ August 29 ጀምሮ በአትላንታ ጆርጂያ እንገናኛለን። በዛ ያላችሁ ወዳጆቼ family አለኝ በዛ። ስለዚህ እዛ family ዎቼ ጋር ነው መሆነው እና ከዛ አንጻር እንገናኛለን አትላንታ ላይ እንግዲህ ጥሩ ጊዜ እናሳልፋለን ማለት ነው። እንግዲህ በዚህ ደግሞ አንዳንዶች አንጀታቸው እንደሚበጠስ አውቃለሁ። እንግዲህ ምንም ልረዳችሁ አልችልም። በተለያየ fake account እየመጣችሁ የተለያዩ ስድቦችን ምናምን የምታደርጉ እናንተ ኩክንያሞች እኔ እወዳችኋለሁ፣ ትመቹኛላችሁ፣ ደስ ትሉኛላችሁ። እና anyways አትላንታ ላይ ያላችሁ ሰዎች ያው ዮኒ ዋነኛ እንግዲህ አለ፣ ያው ችግር የለም።